አስራት ወስዳችሁ ህይወታችሁ ላይ የሚጨምር ነገር የለውም። ውሸት ነው። በፍጹም አለ ካለ ጭንቅላታችሁ ስቷል ማለት ነው። 1000 ብር ነው ደሞዙ ሰው፣ 100 ብር ነው አስራቱ፣ ለውጥ የለውም። ለዛ ነው መጽሐፍ አስራቴን በኩራቴን ወደ ጎተራ ያምጡ፣ እኔ ደግሞ የሰማይን መስኮት ስለ እናንተ ባልከፍት በዚህ ምን በሉኝ አለ እግዚአብሔር፣ ፈትኑ። ታውቃላችሁ ከብሉይ ኪዳን እስከ አዲስ ኪዳን እግዚአብሔር ፈትኑኝ ያለው በአስራት ጉዳይ ነው። አምላክ እግዚአብሔር ነው የምላችሁ፣ በዚህ ጉዳይ ፈትኑኝ። እኔ አሁን ከፎቅ ላይ ብድግ ብዬ ከፎቅ እግዚአብሔር ይጠብቃል አይጠብቅህም፣ እስኪ ዝለል እና ፈትነው እግዚአብሔርን ቢሉኝ አልፈትንም። ለምን? እግዚአብሔር ከፎቅ ለሚዘሉ ሰዎች እጠብቃለሁ፣ በዚህ ፈትኑኝ አላለም። እግዚአብሔር ብቸኛ ፈትኑኝ ያለው በመስጠት ነው። የምትፈትኑት ደግሞ church ን አይደለም፣ እግዚአብሔርን ነው። እንደ ሕግ አትቁጠሩ፣ Calculation ም አይግባባችሁ። ሁልጊዜ የምለውን ቃል ስሙኝ። የእግዚአብሔርን ቃል ጥሩ ልብ የሚባለው ልብ እንደወረደ የሚታዘዘው ልብ ነው። እንደወረደ ማለት እግዚአብሔር ስጥ አለኝ በቃ ሰጣለሁ የሚል ሰው ጤነኛ ነው። መብዛቱ ወገኖች መትረፍረፉ ይጨምራል የተባለው በኋላ የሚመጣ ነው። እግዚአብሔር ጋር ሂሳብ ሰርተን አይደለም የምንኖረው። ቃሉ ካለ አደርገዋለሁ። ለምን? ህይወቴ እንደ ቃሉ እንዲሆን ነው የምፈልገው። ቃሉ ለሚያሳድዱህን ጸልይ ካለኝ የሚያሳድዱኝን መቃወም አሸናፊነት አይደለም። ለእኔ አሸናፊነቴ እንደ እግዚአብሔር ቃል መኖር ነው እኮ አሸናፊነት። እንደ ቃሉ እንዴት ትኖራለህ ብትሉኝ መርቅ ካለኝ እመርቃለሁ። የሚረግሙን ባርክ ካለኝ እባርካለሁ። ጅልነት ነው የሚመስለው። ለምን ምሽግ ይዞ መተት ይዞ ድግምት ይዞ የሚያሰራብህን ሰው ቤት ይባረክ ዘሩ ይባረክ ማለት ጅል ሊያሰኝ እብድ ሊያሰኝ ይችላል። ግን የመንፈስ ዓለም አሸናፊነት እንደ እግዚአብሔር ቃል መመላለስ ነው። ዘዳግም 28 ላይ እግዚአብሔር ምን አላቸው? ይሄንን ዛሬ የሰማውን ቃል ብትታዘዘው አይደል ያለው፣ ብታደርገው ራስ እንጂ ጅራት አትሆንም፣ አበዳሪ እንጂ ተበዳሪ አትሆንም። እግዚአብሔር ብዙ ሰዓት ብትሰሩ ትባረካላችሁ አላለም። በጣም ብልጥ ሰዎች ብትሆኑ ብሩክ ትሆናላችሁ። ቃሌን ብታደርጉ ትባረካላችሁ። ቃሌን ባታደርግ ብልጡን፣ የተማርኩን፣ ያልተማርኩን፣ በጣም ብዙ ሰዓት የምሰራ ሰው ሁን፣ ወደ በረከት አትመጣም። መባረክ ቃሉን ማድረግ ነው። ኢየሱስ እንዲህ ያለ ሲያስተምራቸው ብትወዱኝ ቃሌን ምን በሉ አድርጉ። የማይወደኝ ቢኖር ቃሌን ምን አይልም አያደርግም። እኔ የእግዚአብሔርን ቃል የማደርገው እግዚአብሔርን መውደዴን ለማሳየት ነው። እግዚአብሔርን ትወዳለህ ብትሉኝ እየዞርኩ እግዚአብሔር ወይ እወድሃለሁ ብዬ አልተረተርም። እግዚአብሔር መውደዴን የማሳየው እኔ ቃሉን አደርጋለሁ። መስዋዕቴን በፊቱ ሰዋለሁ፣ አስራቴን አወጣለሁ፣ የሚጠሉኝን እወዳለሁ፣ የሚረግሙኝን እመርቃለሁ፣ ለሚያሳድዱኝ እጸልያለሁ። እግዚአብሔር መውደዳችሁን ቃሌን በማድረግ ግለጡልኝ ነው ያለው። ሁልጊዜም ትልቅ አሸናፊነት ልንገራችሁ። ኢየሱስ ማቴዎስ ወንጌል ምዕራፍ 5 ላይ ትምህርት ጀመረ። ያስተምራቸው ዘንድ አፉን ከፈተ ብሎ በተራራ ላይ ከፍ ብሎ ማስተማር ጀመረ። ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ትምህርቱን ሲቋጭ እንደዚህ አለ። ዛሬ ይሄንን ቃሌን ሰምቶ የሚያደርገው ቢኖር ቤቱን ባለት ላይ የሰራን ብልህ ሰው ይመስላል። የትምህርቱ ማሰሪያ ይሄ ሁሉ ትምህርት ካላደረጋችሁት ምን አይልም ነው፣ አይጠቅምም። ይሄን ቃሌን ሰምቶ የማያደርገው ቤቱን በአሸዋ ላይ የሰራን ሰነፍ ሰው ይመስላል። ዝናብ መጣ፣ ወጀብ መጣ፣ ጎርፍም መጣው፣ አወዳደቁ ምን ሆነ ነው የሚለው፣ ታላቅ ሆነ። ሁልጊዜ የምለውን ነገር ልንገራችሁ ሳስተምር ስለዚህ ቃል፣ በዘመናችሁ የማታሸንፉት ሰው ቢኖር የእግዚአብሔርን ቃል የሚያደርግ ነው። ፕላኔቱ አያሸንፈውም፣ ነገስታት ሊያሸንፉት አይችልም። ለምን? ኢየሱስ ስለ ቃሉ የሰጠው guarantee ነው። ቃሌን የሚያደርግ አለት ነው የሚሆነው። ቃሌን የማያደርግ ግን አሸዋ ነው። ያውም አወዳደቁ በሰዎች ፊት ምን ይሆናል ነው የሚለው? ታላቅ ይሆናል። ውድቀት የሌለበት፣ ማጣት የሌለበት፣ ሽንፈት የሌለበት secure የሆነ ህይወት የእግዚአብሔርን ቃል ማድረግ ውስጥ ነው ያለው። ኢየሱስ እንደዚህ አለ፣ የመጣሁት የላከኝን የአባቴን ፈቃድ ምን ልል ነው? ላደርግ ልፈጽም ነው አለ። የአባቴ ፈቃድ ብሎ ምንድነው የሚያደርገው? በትንቢት መጽሐፍ፣ በመዝሙር መጽሐፍ፣ በነቢያት መጽሐፍ የተነገረውን ነው የሚያደርገው። የአባቴ ፈቃድ ብሎ በጆሮው ላይ እየመጣ የሚያወራውን አይደለም። በመጽሐፍ እንዲህ ተብሏል እያለ ነው የሚያደርገው አይደለም። መስቀል ላይ እንኳን በተሰቀለ ጊዜ በመጨረሻው ሰዓት ምን ይላል? ከመጽሐፍ አንድ ጥቅስ ትዝ አለው ይላል። ስለ ጥማት የሆምጣጤ ሰጡኝ የሚለው ይላል። አልጠማውም፣ ግን እንደዚህ አለ፣ መጽሐፍ ይፈጸም ዘንድ ጠማኝ ሲል በሰነፈግ አድርገው ሆምጣጤ ምን አሉት? ሰጡት። እርሱም ቀመሰና ተፈጸመ አለ። ምንድን ነው የተፈጸመው? የእግዚአብሔር ቃል። ለዛ ነው ያዕቆብ መልእክት ሲጽፍ እንደዚህ አለ፣ የእግዚአብሔርን ቃል ሰሚዎች ብቻ አትሁኑ፣ አድራጊዎች ሁኑ እንጂ። የእግዚአብሔርን የቃሉን አቅም፣ የእግዚአብሔርን አቅም ወደ ሕይወታችሁ ማሰራት ከፈለጋችሁ የእግዚአብሔርን ቃል አድርጉት፣ አድርጉት። እኔ ወገኖቼ ከጥንቆላ ሰይጣን ምናምን ይሄ ደጋሚ አስደጋሚ ምናምን ተውትና የዛሬ 2 ቀን እንኳን አንድ ደጋሚ ሰው እያሉ የሚያስደግሙ ከጎንደር ያመጣሉ፣ ከጎጃም ያመጣሉ፣ ከሸዋ ያመጣሉ። እና ልክ እኔ መኪናዬን የማነሳበት ቦታ ላይ አይጥ በገመድ በዚህና በዚህ አስረው ሰቅለው ልክ እኔ ጋቢናውን ክፍት አድርጌ የምገባበት ልክ እንደዚህ ቦታ ላይ አይጡ ራሱ ተሰቅሏል እንደዚህ። አሁን ስለ እናንተ ትዝ ብሎኝ ነው። እኔ እዛ አይቼ ራሱ በኢየሱስም ብዬ አላቅም። ዝም ብዬ አይቼ ነው የሚሄደው። ምን እንደገባኝ ታውቃላችሁ? እኔ ላይ የጨለማ ነገር በፍጹም ሊሰራ ምን አይልም፣ አይችልም። ለምን አይችልም ብትሉኝ በዓለም ካለው ይልቅ በእናንተ ውስጥ ያለው ምን ይላል? ይበልጣል። እኔ አሁን አይቼ እሳቸው ለምሳሌ እንዲህ ተንጠልጥሎ ይሙት ብለው ይሆናል ያስደገሙት። ልክ ያችን አይጥ አይቼ ይሄን ያስደገመ ሰው ይሙት ብል ስመለስ ድንኳን ይጣላል። ግን አላደርገውም። ለምን ብትለይ በእነሱ ውስጥ ካለ ሁሉ በዓለም ካለው እኮ ነው የሚለው። ይሄ ደብተራ እጅ ምናምን መጽሐፍ ገላጭ ውስጥ እኮ አይደለም። በዓለም ያለው ሁሉ ቢደመር ኃይል እኔ ውስጥ ካለው ሊበልጥ አይችልም። አይምሮዬ እነሱ ጋር ያለው ጋር አይደለም ትኩረቱ፣ አይምሮዬ እኔ ውስጥ ያለው ጋር። ከዛ ሰውየው በየማለዳ ይጠብቃሉ። እኔ ያው ጠንቋይ እንደሆኑ ስለማቅ ሰውየውን አያቻቸው፣ ጋሼ እንዴት ነው ትላለህ። ሄድ ብለው ተናደው ይገባሉ። ለምን ድሮ ደም ይጥላሉ፣ የተተበተበ ይጥላሉ። ልክ ሲመጡ ሳገኛቸው ደሙ ላይ ቁሜ እኔ ሰው አዋራለሁ። እንዲህ ዘርጥጦ አይጥለውም፣ አይሰራም። እንዲህ ያሉ እዛ church ከፍተን እዛው አካባቢ ስለሆነ የምኖረው። በኋላ ነው አውርቶ አውርቶ ለአንድ ጴንጤ ክርስቲያን ደርሶ መታ ነገረች። እዚህ church የከፈቱት ምንም ነገር አይሰራባቸውም አሉ። ለምን ብትል ምንም ሊሰራ ምን አይልም፣ አይችልም። አሁንም እመኑ፣ በእናንተ ውስጥ ያለው በዓለም ካለው ሁሉ ምን ይላል? ይበልጣል፣ ይበልጣል። ለምን አያሸንፉም ብትሉኝ እኔ ቃሉን ነው የማደርገው። እኔ አሁን ስላስደገሙ ሌላ አይደለም፣ ባርኪያቸው ነው የሚሄደው። ለምን አንድ ቀን የእግዚአብሔር እውነት እንዲበራላቸው። የማይሸነፍ ሰው ብዙ ሰዓት የሚጸልይ ሰው ማለት ነው። የማይሸነፍ ሰው የሆነ ነገር ያለዋል ቃሉን በድፍረት የሚያደርግ ነው። አጋንንት አሁን አጋንንት ለማስወጣት ብዙ ሰዓት ምሽግ ይገባል ሰው። በሽተኛ ለመፈወስ ራሱ ተራራ ላይ ወጥቶ ይጸልያል። ጸሎት ጥሩ ነው። ቃሉን ይዘ ዝም ብለህ ቃሉን ይዘ ያመኑት ይከተላቸዋል የሚለውን ይዘ አጋንንት ላይ ብጭን ይጮሃል።
በሽተኛ ላይ እጅን ብታሳርፍ ይጮሃል። ለምን? ጾም ጸሎት የሚያመጣው ጸጋ አይባልም። ጾም ጸሎት የሚያመጣው ነገር ዋጋ ነው። ጸጋ ሳትጾምም ሳትጸልይም እንዲሁ የተሰጠ ነገር ነው። እስኪ በእኔ በኃይል ይሰራል በሉ። እግዚአብሔር በሉ እስኪ በእኔ በሉ፣ በዚህ ትውልድ በሉ፣ በኃይል ይሰራል በሉ። የምረግጠው ስፍራ በሉ ይባረካል በሉ። የባረኩት በሉ ብሩክ ነው በሉ። የረገምኩት በሉ እርጉም ነው በሉ። እኔ ግን በሉ ለትውልዱ በረከት ሁኜ መጥቻለሁ በሉ። የእግዚአብሔር ብርሃን በሉ በውስጤ አለ በሉ። የእግዚአብሔር ኃይል በውስጤ አለ በሉ። የእግዚአብሔር ልጅ በሉ ኢየሱስ በሉ በእኔ ውስጥ አለ በሉ። አሜን አሜን። You know ቃሉን አድርጉት፣ እመኑኝ አድርጉት። ህይወታችሁ ሚዛኑ ምን መሆን እንዳለበት ታውቃላችሁ? ቃሉን ለማድረግ ነፍሳችሁን challenge አድርጓት። ነፍሳችሁን የምታስቸግራችሁ ነፍስ ናት። ነፍሳችሁን በእግዚአብሔር ቃል challenge አድርጓት። እመኑኝ፣ ነፍሳችሁን ያሸነፋችኋት ቀን በእግዚአብሔር ቃል የቃሉ ጉልበት በሄዳችሁበት ስፍራ ሁሉ ይሰራል። እስከዚህ ቀን ድረስ ወገኖቼ ለሰው ፈውስ ይፈወሳል አይፈወሱም ተጨንቄ አላቅም። አጋንንት ይወጣ አይወጣ ተጨንቄ አላቅም። ገንዘብ እንደዚህ እናጣ ይሆን የሚል ጭንቀት የለብኝም። የእግዚአብሔርን ቃል ባደረግኩት ቁጥር በሕይወቴ ላይ የሚጨምር የሚጨምር ነገር አያለሁ። ምኑን ባረኩ ቁጥር? ቃሉ። ኢየሱስ ትምህርቱን ያሰረው አባታችን ሆይ በሚል ጸሎት አይደለም። ይሄን ቃሌን ብታደርጉት አለት ትሆናላችሁ፣ ይሄን ቃሌን ደግሞ ሰምቶ የማያደርገው ሞኝ ሰው ነው አለ። ሞኝ ሰው ተሸወደ። የመጣ ነገር ሁሉ ሲመታው ይኖራል። ኮቪድ ይመጣል፣ ይመታዋል በጥፊ፣ ተንደፋድፎ ይነሳል። የሆነ ነገር ይመጣል፣ ያገኘዋል። በቃ መውደቅ መነሳት ነው፣ መውደቅ መነሳት ነው። ቃሉ ላይ ከቆምክ ሁሉ ነገር protected ነው። ቃል ላይ የቆመ ወገኖቼ የሚጋጭ ይጨነቅ፣ አንተ አትጨነቅ። ወደ መንገድ መጥቶ የሚጋጭ ቃሉም ነጥሮ ይመለስበታል። ድግምቱም እንዴት በሆነ አሰራር አይታወቅም፣ ተጥመልምሎ ወደዛው ይመለሳል። አንተ እየባረክ መሄድ ነው። በኢየሱስ ስም የእግዚአብሔር ቃል መጽሐፍ ጸጋን ትቀበሉ ዘንድ አይደለም የሚለው፣ በእምነት ወደ ጸጋው ዙፋን ምን በሉ ቅረቡ። እኔ ጸጋውን ለእናንተ የምጠይቀው ለምን እንደሆነ ታውቃላችሁ? ቃሉን እንድታደርጉ። የህይወታችሁ ለውጥ እዛ ውስጥ ስላለ በኢየሱስ ስም የሰማችሁትን ወደ ማድረግ መጣችሁ። የእግዚአብሔር ቃል በሕይወታችሁ ሕያውና የሚሰራ ነው የተባለው ሕያው ሆኖ ይሰራ ዘንድ በኢየሱስ ስም የእግዚአብሔር ጸጋ በዛላችሁ። የሕይወታችሁ አሻራ ሁሉ በእግዚአብሔር ቃል ውስጥ ገባ። በኢየሱስ ስም ጸለይን። አሜን።